ቆይተሻል፣ ግን እስካሁን ያልኩሽ ቦታ አልደረስሽም።
ዳጊዬ የምር በጣም ይቅርታ። ዛሬ ናታን እንደሚፈታ ሰማሁና ያሳለፍናቸውን ጊዜያቶች ለማስታወስ ማዘውተሪያ ቦታ ሄጄ ነበር። ስልኬን ደግሞ silent አድርጌው ነበር። አሁን ግን በቃ ደርሻለሁ። አንድ ቅያስ ብቻ ነው የቀረኝ።
እባክሽ አላምንሽም። ከጠዋት ጀምሮ እዚህ ጎልተሽኝ፣ በዛ ላይ ደግሞ አስፈላጊ ነገር እነግርሻለሁ ብዬሽ።
ዳጊዬ የምር እየመጣሁ ነው። አሁን ብቅ ስል ታየኛለህ።
እናት ናት። እዚህ አካባቢ ታደሰ የሚባል ታውቂያለሽ?
አይ እኔ እዚህ አካባቢ አይደለሁም፣ አላውቅም።
ማንን እያወራሽ ነው?
ታደሰ።
ኤፍራታ፣ Hello hello፣ ይፉ ኤፍራታ።
ኤፍራታን ወንድሟ ያስጥላታል ወይስ አጋቹ ይዟት ይሄዷል? ምክንያቱም ኤፍራታ ከሰው ጋር ስታወራና መታጠፊያው ጋር ደርሻለሁ ስላለችው ያለችበትን ቦታ ያውቃል። ስለዚህ ሮጦ አስጥሏታል ወይስ አጋቹ ይዟት ሄዷል? እስቲ ግምታችሁን comment ላይ አስቀምጡልኝ። ሌላው ቤዛ የናታንን ከእስር መፈታት በመከተል ካንተ አርግዣለሁ ለማለት ስትጣደፍ አይተናታል። ጽዮን ስንት የሚያስጨንቅ ነገር እያለ ይህን አሁን መናገር የለብሽም ባትላት ኖሮ ከመናገር ወደ ኋላ አትልም ነበር። ውድ ተመልካቾቼ ናታን አባት ሆነሃል ሲባልስ ምን የሚሰማ ይመስላችኋል? ውሳኔውስ ምን ሊሆን ይችላል? እስኪ ሀሳባችሁን comment ላይ አስቀምጡልኝ።
ጽ ማታ እራት ጋብዤ ስለ እርግዝናው ልንገረው እንዴ?
እንዴ እየቀለድሽ ነው?
በዚህ ደግሞ ምን ይቀለዳል?
እየቀለድሽ ባይሆንማ ኖሮ እኔ ከአንቺ ልጅ በላይ ከባድ ነገር ገጥሞኝ ለወንድሜ እንዴት አድርጌ ልንገረው? ለእናቴ እዛ በሰው ሀገር ምን ብዬ ነው የምነግራት ብዬ እጨነቃለሁ። አንቺ እዚህ ምንም ስለማይሆነው ልጅ ታውሪኛለሽ።
ጽ ግን ታውቆሻል፣ በጣም ተናደሻል እኮ። እኔ እኮ ልነግረው የፈለግኩት ከመጓጓቴ የተነሳ ነው እንጂ ያንቺን ስሜት ሳልረዳው ቀርቼ አይደለም። ደግሞም ልጅሽ ልጅሽ የምትይኝ አንቺም እኮ ለልጁ አክስቱ ነሽ።
እሺ አሁን ዝም በይ፣ እየመጣ ነው። የቤት ጉዳይ ሳያልቅ ምንም ነገር እንዳትይ።
እንግዲህ ናታን አሁን ላይ በአራት ችግሮች የተከበበ ይመስላል። አንድ የዚህ አዲሱ የቤዛ ፍቅረኛ የሚያመጣው መዘዝ፣ ሁለት በዋስ ስለሆነ ከእስር የተፈታው ጉዳዩ ካልተገኘ ናታን የሚጠብቀው ነገር፣ ሶስት ቤታቸው በዕዳ መያዙ እና ልቀቁ መባላቸው፣ ዋናውና አራተኛ ጉዳይ የኤፍራታ መታገት ነው። እንግዲህ ናታን እነዚህን ሁሉ ፈተናዎች እንዴት የሚያልፍ ይመስላችኋል? በድል ይወጣል ወይስ አንተ አትረባም እየተባለ ያደገው ናታን ሽንፈት ይገጥመው ይሆን? አስተያየታችሁን comment ላይ አስቀምጡልኝ።
ከባድ ነገር ሊፈጠር እንደሆነ ልቤ እየነገረኝ ነው።
ተረጋጋ። ሁሉንም በቅርቡ ታውቀዋለህ። ስሜትህን ግን ሳላደንቅ አላልፍም።
ሌላው ያፌት ወይም የቤዛ አዲሱ ፍቅረኛ ከሉሊት የባሰ ጨካኝና ኃይለኛ ሰው እንደሆነ እያየን ነው። ቤዛ እንዲረዳትና የነናታን ቤት እንዳይሸጥ እንዲረዳት ብትለምነውም እሱ ግን በተቃራኒው ቤቱን እኔ እገዛውና እየመጣሽ የባለቤትሽን ቤት ትጎበኛለሽ በማለት ሲያሾፍባት አይተናል። ውድ ተመልካቾቼ የነናታን ቤት እንዲሸጥ ያደረገው ስጠረጥር እሱ ያፌት ይመስለኛል። እናንተስ ማንን ትገምታላችሁ? እስኪ ጻፍ ጻፍ አድርጉልኝ።
የማትረባ።
ቀስ በቀስ እያንዳንዱን ነገር አሳጣሃለሁ። ዛሬ ቤትህን ወስጃለሁ። ነገ ደግሞ በህይወት ውድ የሆነውን ነገር አሳጣሃለሁ። ናታን ሰለሞን፣ ጦርነቱ በይፋ ተጀምሯል። ምን አለ በለኝ፣ እስር ቤት እንዲናፍቀ ካላደረግኩ እኔ ያፌት አይደለሁም።
ሉሊትም እንግዲህ በዛም በዚህም ብላ የቤዛን እርግዝና ለኤፍራታ ነግራታለች። ከማን እንደሆነ አንቺው ይድረሽበት በማለት የምትፈልገውን ተናግራለች። ኤፍራታ ግን ትንሽም ቢሆን ፍንጭ ማግኘቷ ጥሩ ይመስለኛል። ምክንያቱም በኋላ ቤዛ ስትነግራት ያን ያህል ነገሩ አዲስ አይሆንባትም፣ በትንሹም ቢሆን ስለሰማችውና ስለምትጠብቀው ብዬ አስባለሁ። ግን ይህን ስትሰማ ደግሞ ከናታን ጋር ሌላ ጸብ ውስጥ ይገቡ ይሆን ወይስ ቤዛን አታምናት ይሆን? እስቲ ሀሳባችሁን comment ላይ ያጻፉልኝ።
ይኸውልሽ ቤዛ እንደሆነች ስለማግባት አሁንም እቅድ እያቀደች ነው። አንቺ ደግሞ ነቃ ማለት ይኖርብሻል።
አይ እሱን ስለማግባት አይደለም፣ አባቷን ስለገደልባት በጣም ተናዳለች።
አታምኚኝም አይደል ኤፍራታ? እኔማ እንደውም እርጉዝ ሁሉ ትመስለኛለች።
እርጉዝ ማለት አልገባኝም። ከማን ነው?
እኔ እንጃ እንግዲህ እኔ መሰለኝ እነግርሻለሁ። ከዚህ በኋላ ራስሽ ለራስሽ ማወቅ አለብሽ። የራስሽ ጉዳይ። ኤፍራታ ወስናለሁ።
ሁሌ ግራ እንዳጋባችኝ ነው።
የነጽዮን ቤት በዕዳ መያዙንና ቤቱን እንዲለቁ 2 ቀን እንደተሰጣቸው አይተናል። ይህንን ሴራ ማን የሰራ ይመስላችኋል? አባትየው የምር ተበድረውበታል ወይስ ሁሉንም ነገር አሳጣለሁ ያለው የያፌት ስራ ነው? ያፌት እንግዲህ ከመጀመሪያ ቀን አንስቶ ሲዝትና ናታንን እስር ቤት ተመልሶ መግባት እስኪናፍቀው ድረስ እንደሚያደርግ ሲያወራ ሰምተናል። ስለዚህ የዚህ ቤት ጉዳይ ከሱ ሴራ እንደማያልፍ በጣም እርግጠኞች መሆን እንችላለን።
ማለት ስለምን ዕዳ ነው የምታወራው? ቆይ ማን ነው በዕዳ ያስያዘው?
ወረቀቱ ላይ ማን በዕዳ እንዳስያዘውና የጊዜ ገደቡንም የሚገልጽ ይሆናል።
ምንድን ነው የሚለው?
አባዬ አባዬ፣ ለምን ይሄንን እኛ ላይ ያደረግ?
እንዴ አቶ ሰለሞን ናቸው በዕዳ ያስያዙት?
እቃችሁ እንድታወጡ የ2 ቀን የጊዜ ገደብ ሰጥተናቸዋል።
ትንሽ ቀን ስጡና ዕዳችንን እንከፍላለን።
ከዚህ በኋላ ብትከፍሉም ተቀባይነት አታገኙም። ዝም ብላችሁ ነው በከንቱ የምትለፉት። ከ2 ቀን በኋላ መተን ቤቱን እንረከባቸዋለን። ደህና ዋሉ።
እንግዲህ እንደሰማነው ክፍያን ቢፈጽሙ ቤቱ እንደማይለቀቅላቸው ተነግሯል። ስለዚህ እንደኔ ሀሳብ አንድና አንድ ያላቸው ምርጫ ቢኖር ማን ይህንን ሴራ እንደሰራ ተዟዙረውና ሮጠው መድረስ ብቻ ነው። ናታን እንግዲህ ለጽዮን ጥሩ ሰዓት ላይ የተፈታላት ይመስላል። ምክንያቱም ብዙ ነገሮችን ሊያግዛት ይችላል ብለን ስለምናስብ ነው። ውድ ተመልካቾቻችን እናንተስ በዚህ በሐረግ ድራማ ክፍል 30 ላይ ምን አይነት አስተያየት አላችሁ? ሀሳባችሁን comment ላይ አስቀምጡልኝ። አሁን ብዙ ነገሮች እየተፈጠሩ ነው ያሉት። ያፌትና ሉሊት ያን ቤት ትርምስምሱን እስካላወጡና የድርጅት ድርሻን እስካልወሰዱ ድረስ የሚያቆማቸው ያለ አይመስልም። ሉሊት የእናትየውን 15% ድርሻ በመውሰድ ያፌት ደግሞ የነሰለሞንን ቤት ከማሸጥ የጀመሩት ሴራ ከዚህ በኋላ ደግሞ እጅግ የባሱ የባሱ መዘዞችን ይዘው እንደሚመጡ አንጠራጠርም።
በእርግጠኝነት በነፃ ይለቀቃል እየተባለ ነበር። በጣም ነው የገረመኝ።
ልጁ እኮ በጣም ነው የሚያሳዝነው። ምንም ነፍሰ ገዳይ አይመስልም። እኔማ በዚሁ አጋጣሚ ስላወቁት በጣም ነው ደስ ያለኝ።
ተዋወቅከው እንዴ?
አዎ፣ ሰዎች እሱ አላደረገውም ወጥመድ ውስጥ ከተውት ነው ሲሉ አሳዘነኝ። ልጠይቀው ሄድኩ። ይገርምሻል፣ በጣም ነው የሚያሳዝነው። እስር ቤቱ ራሱ ምንም አልተስማማው።
ይሄ ደግሞ የባሰበት ገልቱ።
እንግዲህ ክፍል 31 ሲለቀቅ community ላይ post ስለምናደርገው subscribe በማድረግ ተጠባበቁ። ለቻናሌ አዲስ የሆናችሁ ደግሞ 23,000 የደረሰውን የዚህ ቻናል ቤተሰብ በመቀላቀል ቤተሰብ ይሁኑ። ሰላም።
አልቻልኩም።
ምን ነው በሰላም ነው እንደዚህ አጥብቀሽ የፈለግሽ?
ይኸውልህ እኔ በባህሪ ሰው ዝም ብሎ ሲጎዳ ማየት አልችልም እና ከወር ነው ከ2 ወር በፊት ከቤዛ ጋር ቆማችሁ እየተከራከራችሁ እልፍ ስል አይቻችሁ ነበር። ከመከራከርም አልፎ ደግሞ ስትጣሉ አይቻችሁ ነበር እና የቤዚን ከባድ ባህሪ ደግሞ በጣም ነው የማውቀው እና ይሄ ልጅ ዝም ብዬ በርቀት ከማየው ቀረብ ብዬ እስኪ ሁኔታውን ልረዳው አልኩኝ። ያው ለሰው መድኃኒቱ ሰው ነው አይደል? ያው ታውቃለህ።
ያኔ እኮ ከቤዝ ጋር አልተጣላንም። እኔ ከቤዝ ጋር ተጣልቼ አላውቅም። እሷ እኮ ንጹህ፣ ለሰው ሀሳቢ፣ መልካም የሆነች ልጅ ናት። ያው አለ አይደል እኔ አንዳንዴ ስህተት እሰራለሁ።